የህፃናትን ክብደት የሚጨምሩ 10 ጤናማ የሆኑ ምግቦችን ነው የምናየው። ልጆቻችን ጤናማ በሆነ መንገድ ክብደታቸውን እንዲጨምር ከፈለግን የተመጣጠነ ካሎሪ ያለው፣ ጤናማ ስብ ወይም ደግሞ fat ያለው፣ ፕሮቲንና ካርቦሃይድሬት የያዙ ምግቦችን በብዛት መስጠት እንችላለን። ከተለያዩ ታማኝ ከሆኑ ጥናቶች የሰበሰብኳቸውን ላካፍላችሁ። እነዚህ ጤናማ ክብደትን የሚጨምሩ 10ሩ ምግቦች ምንድን ናቸው? የመጀመሪያው አቮካዶ ነው። አቮካዶ ከ6 ወር ጀምሮ ለህፃናት መስጠት እንችላለን። አቮካዶ በውስጡ ጤናማ fat ና ካሎሪ አለው። ይህ ደግሞ ልጆች ጤናማ ክብደት እንዲያገኙ ይረዳቸዋል ማለት ነው። አቮካዶ ለልጆች በሚመች መልኩ መስጠት እና ማዘጋጀት ይቻላል። ሁለተኛው ስቡ ወይም ደግሞ fat ኡ ያልወጣ እርጎ ነው። እርጎ በቂ ፕሮቲንና ካሎሪ አለው። እርጎ ምን ጊዜም ተፈጥሯዊ መሆን አለበት። ምንም አይነት flavor የሌለው መሆን አለበት። ልጆቻችን ብቻውን አልመገብ ካሉን ግን ከተለያዩ ምግቦች ጋር ማዘጋጀት ይቻላል። ለምሳሌ ከሚመገቡት ምግብ ጋር መቀላቀል ይቻላል። ከፍራፍሬዎች ወይም ደግሞ ለውዝን በመጨመር እንዲመገቡ ማድረግ ይቻላል። ሶስተኛው ዳቦ ነው። ዳቦን በምናዘጋጅበት ጊዜ ዱቄቱ ያልተፈተገ መሆን አለበት። የተፈተገ ወይም ደግሞ ነጩ ዳቦ ከሆነ ከፍተኛ ካርቦሃይድሬት ስላለው ጤናማ ያልሆነ ክብደትን ሊያመጣ ይችላል። ሆኖም brown ዳቦ ወይም ደግሞ ያልተፈተገው ዳቦ ለጤናማ ክብደት ይጠቅማል ማለት ነው። ስለዚህ ይህን ከ6 ወር ጀምሮ መስጠት እንችላለን ማለት ነው። የገብስ ዳቦ ግን ቢሆን ይበልጥ ተመራጭ ነው ማለት ነው። አራተኛው የለውዝ ቅቤ ነው። የለውዝ ቅቤ የልጆችን ክብደት ከሚጨምሩ ምግቦች አንዱ ሲሆን በውስጡ ጤናማ fat ወይም ደግሞ ስብ እና ካሎሪ አለው። በውስጡ ያለው fat ና ካሎሪ እጅግ ጤናማና ከፍ ያለ ነው። ስለዚህ ጤናማ ክብደት ለመጨመር ይጠቅማል ማለት ነው። አምስተኛው ስኳር ድንች ነው። ስኳር ድንች ክብደትን መጨመር ብቻ ሳይሆን ለልጆች ጤና አስፈላጊ የሆነ ምግብ ነው። በውስጡ ያለው ካርቦሃይድሬት እና ፋይበር ደግሞ ልጆችን በጤናማ ሁኔታ ክብደት እንዲጨምሩ ይረዳል ማለት ነው። ልጆች እንዲመቻቸው ተደርጎ ግን መሰራት ይኖርበታል ማለት ነው። ስድስተኛው ምስር ነው። መግቢያችን ላይ ጤናማ ካርቦሃይድሬት እና ፕሮቲን ልጆች ጤናማ ውፍረት እንዲኖራቸው ያደርጋል ብለናል። ምስር ደግሞ ጤናማ ፕሮቲን እና ምርጥ ካርቦሃይድሬት ያለው ምግብ ነው። በምናዘጋጅበት ጊዜ ምስርን ከ25 እስከ 30 ደቂቃ በዝቅተኛ ሙቀት በመቀቀል መፍጨትና ከሌሎች ምግቦች ጋር መቀላቀል እና ከ6 ወር ጀምሮ ላሉ ህጻናት መመገብ እንችላለን ማለት ነው። ሰባተኛው ዘቢብ ነው። ዘቢብ ወይም ቴምር ነው። ዘቢብና ቴምር ከፍተኛ ካሎሪ እና ተፈጥሯዊ ጣፋጭነት ወይም ስኳርነት ስላላቸው ጤናማ ክብደትን ለመጨመር ይጠቅማሉ ማለት ነው። በትንሹ በመፍጨት ከሚመገቡት ምግብ ጋር መቀላቀል ይቻላል። ከፍራፍሬዎች ጋር፣ እርጎ ወይም ደግሞ ከሌሎች ምግቦች ጋር ቀላቅሎ ማዘጋጀትና መመገብ ይቻላል ማለት ነው። ስምንተኛው ስጋ ነው። የበሬ፣ የበግ ወይም ደግሞ የዶሮ ስጋ ፕሮቲንና ጤናማ fat ወይም ደግሞ ስብ አላቸው። ስለዚህ ልጆች ክብደት እንዲያገኙ ይጠቅማል ማለት ነው። ስጋን በምናዘጋጅበት ጊዜ ቀቅለን በመፍጨት ከ6 ወር ጀምሮ ላሉ ህጻናት መስጠት ይቻላል ማለት ነው። ዘጠነኛው ሙዝ ነው። ሙዝ ተፈጥሯዊ የሆነ ጣፋጭነት ያለው ስለሆነ ብዛት ልጆች ይወዱታል። ሙዝ በውስጡ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ዲ እና ቫይታሚን ኬ አለው። ከምንም በላይ ግን ለልጆች ክብደት ለመጨመር የሚያስፈልገው ካሎሪን በውስጡ ይዟል። ያ ደግሞ ጤናማ ክብደት ለመጨመር ይጠቅማል ማለት ነው። ሌላው ሙዝ ልጆች አልመገብ ያሉን ምግብ ሙዝ ቀላቅለን ስንሰጣቸው ወደውት ሊመገቡልን ይችላሉ። አስረኛው ወተት ነው። ወተት ከ1 ዓመት በታች ላሉ ህጻናት በፍጹም አይመከርም። ከ1 ዓመት በላይ ላሉ ህጻናት ግን በውስጡ ያለው ካሎሪ ክብደትን ለመጨመር ያግዛቸዋል። እነዚህ ምግቦች ለልጆቻችን ክብደት እንዲጨምሩ ስንፈልግ በሳምንት አንድ ወይም ደግሞ ሁለት ጊዜ በመስጠት መጀመር እንችላለን። ቀስ በቀስ እየለመዱ ሲመጡ ግን በሳምንት 3 ጊዜ ብቻ መስጠት እንችላለን ማለት ነው። ለምሳሌ አቮካዶ፣ ስኳር ድንችና እርጎ በሳምንት ከ2 እስከ 3 ጊዜ ብሰጣቸው ለውጥ ልናይ እንችላለን። እነዚህ ምግቦች ሲመገቡ አለርጂ እንዳያስከትል በጥንቃቄ መከታተል ይኖርብናል ማለት ነው። በተረፈ ግን ልጆች አስፈላጊውን ወይም ደግሞ የተመጣጠነ ምግብ ከበሉና ጤናማ እስከሆኑ ድረስ ክብደት አለመጨመራቸው ያን ያህል አሳሳቢ ላይሆን ይችላል።
በዚህ ምድር ያሉና ፈጣሪ የሰጠን ለልጆቻችን የአእምሮ እድገትና ብሩህነት የሚጠቅሙ በርካታ ምግቦች አሉ። እነዚህ ምግቦች በውስጣቸው ያለው ንጥረ ነገር የልጆችን አእምሮ እንዲያድግ፣ የአእምሮ ነርቮች በተገቢው መልኩ እንዲሰሩ፣ የማስታወስ ችሎታ እንዲያድግ፣ ችግር የመፍታት አቅማቸው እንዲዳብርና ምክንያታዊ እንዲሆኑ ያግዛሉ። ለአእምሮ እድገት የሚጠቅሙ 9 ምግቦችን ይዤላችሁ ቀርቤያለሁ። ልጆች ከሚመገቧቸው ምግቦች ውስጥ choline፣ ፕሮቲን፣ ዚንክ፣ folate፣ ቫይታሚን ኤ፣ ዲ፣ B6 እና B12 በተለይም ደግሞ ኦሜጋ 3 የሚያገኙ ከሆነ ለአእምሯቸው እድገት ጠቃሚ የሆኑ ንጥረ ነገሮችን ያገኛሉ ማለት ነው። እነዚህን ንጥረ ነገሮች ከየትኞቹ ምግቦች ውስጥ ልናገኛቸው እንችላለን? የመጀመሪያው እንቁላል ነው። እንቁላል ልጆቻችሁ አለርጂ ካልሆኑ ለአእምሮ ጠቃሚ ከሆኑ ምግቦች ውስጥ አንዱ ነው። እንቁላል ውስጥ choline የተሰኘ ንጥረ ነገር የልጆችን የአእምሮ እድገት በጣም በጥሩ ሁኔታ ይደግፋል። የማስታወስ ችሎታንም ያሳድጋል። በውስጡ ያለው ከፍተኛ ጥራት ያለው ፕሮቲንም እጅግ በጣም ጠቃሚ ነው። ሆኖም ልጆቻችሁ ለእንቁላል አለርጂ ከሆኑ ምንም እንዳታስቡ፣ ብዙ አማራጭ አለ። ሁለተኛው cucumber ነው። Cucumber በ fiber እና choline የበለጸገ ምግብ ነው። በተጨማሪም በውስጡ ያሉት ጠቃሚ ንጥረ ነገሮች የልጆችን የአእምሮ እድገት ይደግፋሉ። ሶስተኛው salmon ነው። Salmon አሳ ለልጆች የአእምሮ እድገት ተመራጭ ከሚባሉ ምግቦች ዋነኛው ነው። በውስጡ ያለው omega 3 fatty acid በተለይ ልጆች በምግብ መጀመሪያቸው ወራት ቢጀምሩት ለአእምሮ እድገት ጥቅሙ ከፍተኛ ነው። አራተኛው አቮካዶ ነው። አቮካዶ ጤናማ የሆነ fat ወይም ደግሞ ስብ አለው። ይህ ስብና ያለው ቫይታሚን ኢ ለልጆች የአእምሮ እድገት ሌላው ጠቃሚ ምግብ ያደርገዋል። አምስተኛው ስኳር ድንች ነው። ስኳር ድንች ቫይታሚን ኤ እና choline አለው። ይህ ደግሞ የአእምሮ እድገትን ይደግፋል። ስለዚህ ልጆቻችሁን ስኳር ድንች ስትመግቡ ከምታገኟቸው ጥቅሞች ውስጥ አንዱ ለአእምሯቸው ማደግ ያለው ጠቀሜታ ነው ማለት ነው። ስድስተኛው strawberry እና blueberry ናቸው። እነዚህ ሁለት ፍራፍሬዎች ያላቸው ንጥረ ነገር ለልጆች የማስታወስ ችሎታና የእውቀት ወይም ደግሞ cognitive ማደግ በጣም ጠቃሚ ናቸው። ሰባተኛው ዱባ ነው። ወደ ቫይታሚን ኤ የሚቀየር ንጥረ ነገር ያለው ዱባ ለልጆች አእምሮ እድገት ጠቃሚ ከሚባሉ ምግቦች አንዱ ነው። በውስጡ ያለው ፎስፈረስም ለአእምሮ እድገት ጥቅም አለው። ስምንተኛው ካሮት ነው። ካሮት ውስጥ ያለው ንጥረ ነገር የልጆችን አእምሮ በፍጥነት እንዲያድግ ያግዛል። ለበሽታ መከላከል ካለው ጥቅም በተጨማሪ ለልጆች የአእምሮ እድገት ጠቃሚ የሆነ ንጥረ ነገርን ይይዛል። ዘጠነኛው ምስር ነው። ምስር በቀላሉ ልናገኘው የምንችል ግን ለልጆቻችን የአእምሮ እድገት በጣም ጠቃሚ ከሚባሉ ምግቦች ውስጥ አንዱ ነው። በውስጥ ያለው ዚንክ፣ ፕሮቲንና iron ለአእምሮ ጤናና እውቀት ወይም ደግሞ cognitive ይጠቅማል። ምስር በአግባቡ ከተዘጋጀ በልጆች አእምሮ ላይ ለውጥ ያመጣል። በተጨማሪም እንደ ቆስጣ ያሉ አረንጓዴ አትክልቶች፣ ቦለቄ፣ ተልባ፣ ካልተፈተገ እህሎች የተዘጋጀ ምግብ፣ ዶሮ በተለይም ደግሞ ታፋው፣ ብሮኮሊ፣ ሽምብራ እና olive oil ለአእምሮ እድገት ከሚጠቅሙ ምግቦች ውስጥ ናቸው። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።